ሰላም፣ በድጋሚ እንኳን በደህና መጣችሁ። በባለፈው ፕሮግራማችን፣ በባለፈው ክፍል የ Python የቋንቋ ሕግን የተመለከቱ ለጊዜው ለጀማሪ ጥቅም ላይ ለማዋል የሚያስፈልጋቸውን ሕጎች አይተናል። ከእነኛ ውስጥ indentation ወይም ገባ ብሎ መጻፍ፣ string ወይም ሀረግ፣ ይሄ indentation ነው። ገባ ብሎ መጻፍ እንደሚያስፈልግ በአንድ የቋንቋ የትእዛዝ ሰንሰለት ውስጥ ያሉ ነገሮችን ተመልክተናል። ከዚህ በተጨማሪ comment እንዴት መጻፍ እንዳለብን አይተናል። ከአንድ መስመር በላይ የሆኑ ትዕዛዞችን እንዴት መጻፍ እንዳለብን ተመልክተናል። እንዲሁም ደግሞ ሀረጎችን በምን መልኩ እንደምንጽፍ ተመልክተናል ማለት ነው። በዛሬው ፕሮግራማችን የ Python variables ወይም ተለዋዋጮችን እንመለከታለን። Variables ወይም ተለዋዋጮች በሂሳብ ሕግ እንደሚታወቁት ለአንድ ላልታወቀ ዋጋ ላለው ወይም ደግሞ ለሚታወቅ ዋጋ ላለው የሚሰጡ ስሞች ናቸው። ለምሳሌ ሁለት ቁጥሮችን ለመደመር አንደኛውን x እለዋለሁ፣ አንደኛውን y እለዋለሁ። ለ x ዋጋ እሰጣለሁ፣ ለ y ም ዋጋ እሰጣለሁ። እዛ ሁለቱን መደመር እችላለሁ። እንደገና በኮምፒውተር ደግሞ variables በኮምፒውተር ላይ የ memory ቦታ የሚይዙ ናቸው። ኮምፒውተር ላይ አንድ ነገር ሲጠራቀም በ variable ኦቹ ነው። ለ variable ኦቹ የምንሰጠው ዋጋ በ variable ኦቹ አድራሻ፣ በኮምፒውተር ላይ ባላቸው አድራሻ ላይ ነው የሚቀመጠው ማለት ነው። ስለዚህ variables ያው በ programming ውስጥ ኮምፒውተሩ ላይ የ memory መያዣ ናቸው። ያ ማለት ምንድነው? በጣም ብዙ variable ካላችሁ ብዙ memory ይይዛል። ትንሽ variable ካላችሁ ትንሽ memory ይይዛል። እና የ variable አጠቃቀም ላይ ጥንቃቄ የሚያስፈልገዋል ማለት ነው። እንደ ሌሎች ቋንቋዎች በ Python variable መታወጅ የለበትም። ለምሳሌ በሌሎች ቋንቋዎች አንድ የ variable አይነት የ integer variable ከሆነ integer x፣ x integer ነው የሚል ድንጋጌ ያስፈልገዋል። እንዲሁም ደግሞ y ደግሞ string ወይም ሀረግ ነው የሚል ድንጋጌ ያስፈልገዋል። ከዛ በኋላ ነው ለ variable ኡ ዋጋ መስጠት የምንችለው ማለት ነው። በ Python ግን ቀጥታ ምንም specify ወይም ሳናሳውቀው x integer መሆኑን ወይም ደግሞ y ሀረግ መሆኑን ሳናሳውቀው ቀጥታ x 5 ነው ስንለው ራሱ integer የሚል ዋጋ ይሰጠዋል ማለት ነው። እንዲሁም y እኩል ይሆናል quotation mark ውስጥ አበበ ብለን ስንጽፍ የሀረግ ወይም የ string ዋጋ እንዳለው ይለናል ማለት ነው። ስለዚህ አሁን ለምሳሌ ይህንን ኮፒ አድርጌ በ Notepad editor ኤ ላይ እዚህ ጋር paste ባደርገው እናንተ መተየብ ትችላላችሁ። Pause እያደረጋችሁ በዚህ መልኩ save አድርጌ እንደ ባለፈው እንደነገርኳችሁ እዚህ save ያደረጋችሁበት ቦታ መጣችሁ command ብላችሁ shell ኡን ታገኛላችሁ። ከዛ በኋላ የፋይሉን ስም መጻፍ ነው። Print ያደርግልኛል ማለት ነው። የ x ን ዋጋ እና የ y ን ዋጋ፣ x 5 ነው፣ y አበበ ነው። እና Python ላይ variable ኦች መታወጅ የለባቸውም። በዚህ መልኩ መጠቀም እንችላለን ማለት ነው። በ Python ሌላኛው ተለዋዋጮችን መላልሰን መላልሰን የተለያየ አይነት የ type ወይም ደግሞ የሚይዙትን መረጃ አይነት መለዋወጥ እንችላለን። ለምሳሌ እዚህ ጋር በሌሎች ቋንቋዎች አንድ variable integer ነው ከተባለ በኋላ ላይ መጥቼ ለ x ለምሳሌ አበበ ብለው ስህተት ነው የሚለኝ በሌሎች ቋንቋዎች። በ Python ግን x 5 ካልኩ በኋላ ተመልሼ ደግሞ x አበበ ነው ስለው የ x ን ወደ string ይለውጠዋል ማለት ነው። እና በዚህ መልክ።
ይሄን ኮፒ አድርጌው እዚህ ጋር paste ባደርገው እነኚህ comment ኦች ናቸው፣ አይሮጡም። X ን 5 ብዬው Y ን 5፣ Y ን X ን መልሼ አበበ ብዬዋለሁ። Print five፣ print x፣ እንደገና ደግሞ እዚህ ጋር መልሼ print x save አድርጌ እንደገና run ባደርገው ያለምንም ስህተት run ያደርግልኛል። በሌላ ቋንቋ ግን x integer ብዬ define አድርጌ መልሼ ደግሞ የ string ዋጋ ወይም የሀረግ ዋጋ ብሰጠው ስህተት ያስከትላል ማለት ነው። ሌላው ከአንድ የተለዋዋጭ አይነት ወደ ሌላ የተለዋዋጭ አይነት የመቀየር ሂደት casting ይባላል በ Python። ለምሳሌ 5 ቁጥር integer ነው፣ ግን ወደ ሀረግ ወይም ወደ ጽሁፍ ለመለወጥ፣ ወደ string ለመለወጥ፣ ወደ string ለውጥልኝ str የሚል command ተጠቅሜ str 5 ነው። ከዚህ በኋላ Python 5 ቁጥርን የሚያውቀው እንደ ሀረግ ነው፣ እንደ ሀረግ ነው። ያን ተጠቅሜ መደመር አልችልም። እሱን እናየዋለን። ከዛ ውጪ ደግሞ በዚህ መልኩ integer ብዬ specify ካረኩኝ 5ን እንደ integer ነው የሚያየው ማለት ነው። ከዛ በኋላ z ለምሳሌ እዚህ ጋር float ወይም ደግሞ ክፍልፋይ ቁጥር ይሆናል ማለት ነው። አምስት ሁሉም ጋር የጻፍኩት 5 ነው። ግን Python በእነኚህ ትዕዛዞች አማካኝነት ሁሉንም የሚረዳው በተለያየ መልኩ ነው ማለት ነው። ለምሳሌ ይህን ኮፒ ላድርገውና እዚህ መተየቢያ ላይ መጥቼ paste ላድርገው። አሁን እዚህ ጋር 5 ቁጥር string ነው ብያለሁ። Str string ወይም ሀረግ ነው። Int integer ነው። Float ደግሞ ክፍልፋይ ቁጥር ነው። አሁን እዚህ ጋር መጥቼ print x እንዲሁም ደግሞ print y፣ print x ብለው ይህን save ካደረኩ በኋላ run ባደርገው እንደምታዩት እዚህ ጋር x ም string ነው፣ y ደግሞ integer ነው። 5 ደግሞ float ወይም ክፍልፋይ ነው። እንደምታዩት እዚህ ጋር 5 ላይ ነጥብ ዜሮ ጨምሮ አውጥተዋል። ይሄ string ነው። እዚህ ጋር print ሲያደርገው ተመሳሳይ ቢሆንም ይሄን ቁጥር ተጠቅሜ መደመር አልችልም፣ ሀረግ ስለሆነ ማለት ነው። ለምሳሌ print እዚህ ጋር x plus y ብለው ይህን save አድርጌ run ባደርገው error ይለኛል። ምክንያቱም ይሄኛው ዋጋ ሀረግ ነው። ሀረግና integer መደመር አይችልም፣ ተመሳሳይ ስላልሆኑ ማለት ነው። ሀረግ ስለማይደመር ማለት ነው። ሀረግ ወይም sentence ስለማይደመር እና በዚህ እነኚህ casting በመጠቀም ከአንድ የ variable አይነት ወደ ሌላው variable መቀየር እንችላለን። ለምሳሌ እዚህ ጋር string የሚለውን ማጥፋውና x ን 5 ብቻ ብለው ወዲያውኑ ወደ integer ነው interpret የሚያደርገው ወይም የሚረዳው። መልሼ መጥቼ እዚህ ጋር ስጽፍ ይደምርልኛል ሁለቱን ማለት ነው። x እና y ን ደምሮ 10 ይለኛል እና ይሄን እንደ integer ነው የሚረዳው ማለት ነው። እና casting በመጠቀም ከአንዱ variable አይነት ወደ ሌላው variable አይነት መቀየር ይቻላል ማለት ነው። የተለዋዋጩን አይነት ለማወቅም እንችላለን። Print type x፣ print type y የሚል command በመጻፍ የተለዋዋጩን አይነትም ማወቅ እንችላለን። እዚህ ጋር ለምሳሌ print type x፣ ይሄኛው መልሼ ወደ string ልቀይረው። ለ y፣ ለ z። Save ካረኩኝ በኋላ run ባደርገው ፋይሉን ስሙን ጽፌ enter ነው የምለው።
አሁን ይሄ መደመር ስለማይችል ነው። እዚህ ጋር print x እንደምታዩት የመጀመሪያው x የ string የሚባለው class አባል እንደሆነ ይነግረኛል። Y ደግሞ integer የሚባለው class አባል ነው። ስለ class ወደፊት እናያለን። Z ደግሞ የ float የሚባለው class ነው ማለት ነው። እና የ Python variable ኦች በሙሉ class ኦች ናቸው። Class የምንለው ወደፊት የምናየው ነው። የእነኛ የ class አባሎች ስለሆኑ በዚህ መልክ ይጽፍልናል ማለት ነው። እና በዚህ print type የሚለውን በመጠቀም አንድ ተለዋዋጭ ወይም variable ምን አይነት ውስጡ የያዘው ዋጋ ምን አይነት የመረጃ አይነት እንደሆነ በዚህ መልክ ማወቅ እንችላለን ማለት ነው። በመቀጠል በ syntax ህግ ውስጥ እንዳየነው variable capital letter እና small letter ሲሆን የተለያየ አይነት ዋጋ ነው ያለው። በሌሎች ቋንቋዎች ለምሳሌ A እና A capital ብንጽፍ ሁለቱ እንደ አንድ variable ስለሚያዩት ስህተት ብለው ነው የሚያውጁት። በዚህ በ Python የቋንቋ ህግ መሰረት ግን variable ኦች ስማቸው ሲለዋወጥ፣ የአጻጻፍ ስልታቸው ሲለወጥ የተለያየ variable ኦች ናቸው። እዚህ ጋር ለምሳሌ ለ a 4 ሰጥቼዋለሁ። A integer ነው ይሆናል ማለት ነው። ይሄኛው ደግሞ capital letter A ስም ሰጥቼዋለሁ ሳሊ የሚል or አበበ። ከዛ በኋላ print a print a ብለው 4 እና አበበ ብሎ ይጽፍልኛል ማለት ነው። እና ሁለቱ variable ኦች የተለያዩ variable ኦች ናቸው ማለት ነው። በ Python የቋንቋ የህግ መሰረት ማለት ነው። የተለዋዋጭ ስም በምንሰጥበት ጊዜ የተለዋዋጩን ግብር ወይም ደግሞ ተለዋዋጩ እንዲሰራልን የምንፈልገውን ነገር ስም መስጠት ይኖርብናል። ለምሳሌ አሁን በሰጠነው ውስጥ A አበበ ከምንል ለምሳሌ ይህን ስም ምንለው name ምንለው ትርጉም ይሰጣል፣ አበበ ስም ስለሆነ ማለት ነው። እና ለተለዋዋጮች የሚሰጣቸው ስም የስራቸውን የሚሰሩትን ስራ የሚያሳይ ቢሆን ይመከራል። ፕሮግራሙን ወደፊትም ለማስተካከል ስለሚቀል ማለት ነው። በ Python የተለዋዋጭ ስሞች በቁጥር መጀመር አይችሉም። ለምሳሌ እዚህ ጋ 1 ብዬ እንደዚህ መጻፍ አልችልም። እዚህ ጋ እንደምታዩት ቀይ አድርጎታል። እንዲህ ከሆነ እንደ ቁጥር ወይም ደግሞ እንደ ዋጋ ነው የሚያስበው እና በዚህ መልክ በቁጥር አይጀምሩም variable ኦች ወይም ተለዋዋጮች ማለት ነው። ሌላኛው ከ A እስከ Z ባሉት ትልቅና ትንሽ ፊደሎች እንዲሁም ደግሞ ከ0 እስከ 9 ባሉ ቁጥሮች እና underscore እነኚህ ብቻ ተጠቅመን ነው ስም መስጠት የምንችለው። ለምሳሌ my name በዚህ መልኩ መስጠት እንችላለን። Underscore፣ capital letter እንዲሁም ደግሞ ቁጥርን መጠቀም እንችላለን ማለት ነው። ይህን run ማድረግ ነው። እዚህ ጋ a የሚባለውን variable አላውቀውም ነው የሚለኝ። እውነቱን ነው። እዚህ ጋ ያለን variable a እና my name two ስለሆነ a የሚለውን በዚህኛው ጋር እቀይረዋለሁ። ከዚህ በኋላ run ሳደርገው ይጽፍልኛል ማለት ነው። በዚህ መልኩ የ variable ስሞችን መስጠት ይቻላል ማለት ነው። የተለዋዋጭ ስሞች የአጻጻፍ ስልት ይለያሉ። ለምሳሌ name፣ name እና name ሁሉም አንድ አይነት ናቸው። ግን አንደኛው በ small ሙሉ ስለጻፍነው ይሄን የመጀመሪያውን capital letter ስላደረግነው ቅድም በተነጋገርነው መሰረት ሶስቱም የተለያየ አይነት variable ኦች ናቸው። በ Python name እንደተነጋገርነው እነኚህ ነው መጻፍ ያለበት። My name is አበበ፣ ይሄ ትክክለኛ ነው። ግን እዚህ ላይ መሀል ላይ space አድርገን የምንሰራ ስህተት ነው ማለት ነው። ይሄ እንደዚህ አይነት variable ስለማያውቅ ማለት ነው። እንዲሁም underscore መጠቀም እንችላለን። ሌሎች symbol ኦችን ግን መጠቀም አንችልም። ይህም ስህተት ነው። በቁጥርም ሊጀምር አይችልም ማለት ነው። ቁጥሩ ግን በመሀል ወይ ደግሞ ከመጀመሪያው ፊደል በኋላ ሊሆን ይችላል። በመቀጠል የምናየው ለ Python ተለዋዋጮች ወይም ደግሞ variables ዋጋ እንዴት እንደምንሰጥ ነው። ዋጋቸውን በተናጠል መስጠት እንችላለን። ለ X አበበ ነው፣ Y በቀለ ነው ብለን በዚህ መልኩ በተናጠል መስጠት እንችላለን። እንዲሁም ደግሞ በጋራ መስጠት እንችላለን። ሁሉም variable ኦች X ም Y ም Z ም አንድ አይነት ከሆኑ፣ አንድ አይነት ዋጋ ካላቸው፣ ለምሳሌ ይሄን ኮፒ ማለት ነው። X Y Z ሁሉም አበበ ናቸው ማለት ብዬ ጽፌዋለሁ። Print አድርግልኝ ስለው ሁሉንም አበበ ብሎ ነው የሚያደርግልኝ ማለት ነው። ስለዚህ X ም Y ም Z ም አበበ የሚለውን ዋጋ ይይዛሉ ማለት ነው። በዚህ መልኩ ተመሳሳይ ዋጋ ያላቸውን መስጠት እንችላለን። እንዲሁም ደግሞ የተለያየ ዋጋ ቢኖራቸው ደግሞ በዚህ መልኩ መጻፍ እችላለሁ። Pause እያደረጋችሁ መተየብ ትችላላችሁ እናንተ። የተለያየ ዋጋ በሚኖራቸው ጊዜ በ comma እየነጠልኩኝ X comma Y comma Z እኩል ይሆናል አበበ፣ በቀለ፣ ከበደ ብዬ በዚህ መልኩ ማስቀመጥ ይኖርብኛል። እዚህ ላይ ፋይሉን ስሙን ጽፌ enter በምልበት ጊዜ ስማቸውን print ያደርግልኛል ማለት ነው። ከዚህ በመቀጠል የስብስቦች ወይም ዝርዝሮች የሚባሉ አሉ በ Python፣ list ወይም tuples የሚባሉ፣ ስለነሱ ወደ በኋላ እንመጣበታለን። እነሱ በዚህ በምንሰጥበት ጊዜ በአንድ ጊዜ ነው የምንሰጣቸው። ለምሳሌ እዚህ ጋ list አለን። እዚህ ጋ ኮፒ ላድርገውና ላምጣው። ለምሳሌ names ብዬ ይሄ የ list ወይም ደግሞ የዝርዝር መግለጫ ነው። እነኚህን ስሞች በሙሉ በአንድ ተለዋዋጭ ውስጥ ለማስቀመጥ የሚረዳ ነው። እሱን ወደ በኋላ እንመጣበታለን። እንደዚህ አይነት ስም እንሰጣቸዋለን። አሁን እዚህ ውስጥ ያሉትን ስሞች ደግሞ መልሰን ለ X፣ ለ Y፣ ለ Z መስጠት እንችላለን ማለት ነው። X፣ Y፣ Z ሶስት ተለዋዋጮች ናቸው። ይሄ names አንድ ተለዋዋጭ ነው። የ list የሚባለው class በ Python ውስጥ አለ። የእሱ አባል ነው። በዚህ መልኩ list ኦችን ወደ variable ኦች መስጠት እንችላለን። ይሄ እንኳን list ኦችን ካየን በኋላ የምናየው ጥሩ ነበር። ለማንኛውም ለጊዜው በዚህ መልኩ ካየነው አሁን ይሄን run ማድረግ ነው። እንደምታዩት ይሄ list አበበ፣ ከበደ፣ በቀለ የሚል ይዘዋል። አበበ፣ በቀለ፣ ከበደ። እንደገና X Y Z ን names ነው ስለው ከዚህ list ውስጥ እያወጣ ለእያንዳንዱ variable ይሰጣል ማለት ነው። እና print በማድረግ ይሄም ስማቸው እዚህ ጋር ተጽፎ አገኘዋለሁ። ስለ list ኦች ካየን በኋላ ይሄን ስናየው ይረዳናል። በመቀጠል የምናየው የተለዋዋጮችን ዋጋ በማተም ነው የምንገልጸው። አሁን print የሚለውን ትዕዛዝ ተጠቅመናል። X እኩል ይሆናል አበበ ነው ብለን የ X ን ዋጋ ለማወቅ print X ነው የምንለው። እንዲሁም ደግሞ ሀረጎችንም መጨመር እንችላለን። ለምሳሌ እዚህ ጋር እንደምታየው X አበበ ነው። ከዛ print ብዬ ይሄ ሀረግ ነው። My name is አበበ። ይሄን run በማድረግ ይሄ ሁለቱን ሀረጎች አንድ ላይ ጠቅልሎ my name is አበበ ብሎ ይጽፋል። እዚህ variable ን በምቀይርበት ጊዜ save አድርጌ print ባደርገው ይሄኛው የማይቀየር እና የማይለዋወጥ ስለሆነ እዚህ በዚህ መልኩ ሳረግ my name is ዘለቀ የሚል ይሰጠኛል ማለት ነው። እና print የሚለውን ትዕዛዝ መጠቀም ይኖርብናል ማለት ነው፣ የተለዋዋጮችን ዋጋ ለማወቅ።
ሁለት ተመሳሳይ variable ኦችን ለማገናኘት ወይም ሀረጎችን ለማገናኘት የመደመር ምልክት መጠቀም ይኖርብናል። በ Python my name is አበበ የሚለውን ለማገናኘት x my name is ነው፣ y አበበ ነው። x plus y የምንለው፣ print የምንለው ሁለቱን ሀረጎች ያገናኛል ማለት ነው። ይህን save አድርጌ እዚህ ጋር መጥቼ ሁልጊዜ save ማድረግ አለባችሁ። Save ማድረግ እንዳትረሱ። My name is አበበ ይላል ማለት ነው። እና ሁለቱን አንድ ላይ ይጠቀልልኛል። እዚህ ጋር print x plus y ብዬ መጻፍ እችላለሁ፣ ሌላ variable ሳልጠቀም። በዚህ መልኩም ተመሳሳይ ነገር ነው የሚሰራልኝ ማለት ነው። መደመር ምልክት ቁጥሮች ላይ ሲውል ይደምራቸዋል እንጂ አያገናኛቸውም። ለምሳሌ x 4 y 2 ብል print x plus y ብል ይሄኛው ውጤቱ 6 ይሆናል ማለት ነው እንጂ ሀረጎች የማገናኘት ስራ አይሰራም። ተመሳሳይ ያልሆኑ ተለዋዋጮችን ለማዋሃድ ስንሞክር በ Python ውስጥ ስህተት ይፈጠራል። ለምሳሌ x integer ሆኖ y ደግሞ string ወይም ሀረግ ሆኖ ሁለቱን ደምርልኝ ብለው የተለያዩ አይነት የመረጃ አይነቶች ስለሆኑ ሁለቱን አንድ ላይ መደመር አይችልም፣ error ይለኛል ማለት ነው። ሌላው የተለዋዋጮች ድንበር የሚባል አለ። የተለዋዋጮች በኮድ ውስጥ ጥቅም የሚሰጡበት ድንበር አለ። ተለዋዋጮች እንደታወጁበት የቦታ ሁኔታ የሚታወቁበት ወይም የማይታወቁበት ቦታ ይኖራል ማለት ነው። አጠቃላይ ተለዋዋጮች ወይም global variables የምንላቸው ከዝምድና ወይም functions፣ እነኚህንም ወደፊት የምናያቸው ናቸው። ከእነሱ ውጪ የሚታወጁ ሲሆኑ ከዝምድና ውጪ እንዲሁም ደግሞ በዝምድና ውስጥ ጥቅም ላይ ይውላሉ። ይሄን ለማየት ይሄንን ኮፒ አድርጌ እዚህ ጋር ይሄ እንደምታዩት name variable ነው። ስሙ ከበደ ነው ማለት ነው። ይሄ variable የሚለው name የሚለው variable ወይም ተለዋዋጭ ከበደ የሚለውን ስም ወይም መረጃ ይዘዋል። ይሄ def የሚለው የቋንቋ ህግ በ Python function ኦች ወይም ዘዴዎችን ለመስራት የሚያገለግል ቁልፍ ቃል ነው። ወደፊት እናየዋለን። የ function ኑ ስም ወይም የዘዴው ስም my name ነው። ይሄ function ወይም ዘዴ የሚሰራው ምንድን ነው? Print my name is name። ይሄን name እዚህ ጋር ስንሰጠው ስሙን my name is ስሙ ከበደ ከሆነ my name is ከበደ ብሎ print ያደርጋል። Function ኖች ስራ ለማቅለል እና ተደጋጋሚ የሆነ ኮዶችን በአንድ ጊዜ ጽፎ አስቀምጦ መልሶ ለመጠቀም የሚያገለግሉ ናቸው። ወደፊት እናያለን። አሁን እዚህ ጋር my name የሚለውን print አድርግልኝ ስለው ይሄ name የሚለው ከ function ኑ ውጪ ነው። ከዚህ ከ function ኑ የምናየነው indentation የሚባል ህግ አለ። የዚህ function indentation ኑ እዚህ ጋር ለምሳሌ indent አድርጌያለሁ ወይም ገባ ብዬ ጽፌያለሁ። የዚህ function መጨረሻው እዚህ ድረስ ነው ማለት ነው። ይሄኛው indent ስላልተደረገ የ function ኑ ወይም ደግሞ የዘዴው አካል አይደለም። ስለዚህ የ function ኑ function ወይም ደግሞ ዘዴ የምንለው ይሄኛው ክፍል ነው። ይሄኛው variable ወይም ተለዋዋጭ ከ function ኑ ውጭ ስለታወጀ አሁን እዚህ ጋር my name የሚለውን function ወይም ዘዴ ሳስሮጠው ወይም run ሳደርገው ወይም ስጠራው ስራውን ይሰራልኛል ማለት ነው። My name is ከበደ የሚለውን ይሰራልኛል ማለት ነው። ይሄ ከ function ኖች ውጪ ወይም ከዘዴዎች ውጪ የሚታወጅ ተለዋዋጭ ወይም variable global variable ይባላል ማለት ነው። ይሄኛው ኮፒ አድርጌ ላምጣውና የ function የ variable ኦቹን ወይም የተለዋዋጮችን የጥቅም ደረጃ ለማወቅ ነው። እዚህ ጋር ለምሳሌ name እኩል ይሆናል ከበደ ብያለሁ። እንደገና ደግሞ እዚህ ጋር function አለ። Function ውስጥ ደግሞ ሌላ name የሚል አየለ ብዬ ጽፌያለሁ። አሁን እዚህ ጋር print my name is name የሚል አለ። እዚህ ጋር my name ን አስሮጠዋለሁ። ከዛ ደግሞ እዚህ ውጭ ላይ print my name is name የሚል ሌላ ተመሳሳይ እዚህ function ውስጥ ያለው command ጽፌያለሁ። Function ኤ ይሄኛው ነው። ይሄኛው global variable ነው፣ ለሁሉም የሚያገለግል ማለት ነው። አሁን ይህን ፕሮግራም በማስሮጥበት ጊዜ ተመልከቱት። የመጀመሪያው print my name is አየለ ይላል። ሁለተኛው print my name is ከበደ ይላል። የመጀመሪያው print ለምንድን ነው ይሄን የሚያደርገው? Name የሚለው variable እዚህ ከበደ ብዬ ጽፌያለሁ። እንደገና function ውስጥ ወይም ዘዴ ውስጥ ለ name variable የተለየ variable ሰጥቼዋለሁ። ስለዚህ function ኑ print ሲያደርግ my name is አየለ ብሎ print ያደርጋል። እዚህ ጋር ሳስሮጠው ማለት ነው function ኑ። እዚህ ጋር ስመጣ ግን እዚህ ውስጥ ያለው name የጥቅም ደረጃው በ function ውስጥ ብቻ ስለሆነ ከ function ኑ ውጪ እዚህ ውስጥ global ውስጥ አይታወቅም። የሚታወቀው ይሄኛው variable ነው። ስለዚህ my name is name ስል my name is ከበደ ብሎ ይጽፍልኛል ማለት ነው። እና ከ function ውጪ የሚታወጁ variable global variable ወይም ደግሞ አጠቃላይ variable ይባላሉ። እነኚህ ደግሞ local variable ወይም ደግሞ ምንድነው የተወሰነ ወይም function ውስጥ በዘዴ ውስጥ ወይም በ class ውስጥ እንደዚህ አገልግሎት የሚሰጡ ናቸው ማለት ነው። ተለዋዋጮች በዝምድና ወይም function ውስጥ ሲታወጁ በዝምድናዎች ውስጥ ብቻ የሚያገለግሉ ሲሆን local ተብለው ይሰየማሉ። ከዝምድና ውጭ እንዲያገለግሉ ሲፈለግ ግን global የሚለውን keyword ወይም ቁልፍ ቃል በመጠቀም ማወጅ ያስፈልጋል። ለምሳሌ ይህንን ኮፒ አድርጌ በዚህ መልክ ባመጣው ቅድም እንደነገርኳችሁ የ function ኑ ማለቂያ indentation ያለበት ነው። ስለዚህ function ኤ ይሄ ነው። እዛ function ሲጠራ በስሙ ነው የሚጠራው። እዚህ ጋር my name ነው። Function ኑን my name ብዬ እጠራዋለሁ ማለት ነው። በምጠራው ጊዜ function ኑን ያስሮጠዋል። ሲያስሮጠው function ኑ ውስጥ የተጻፉ ትዕዛዞችን ይሰራል ማለት ነው። አሁን እዚህ ላይ global አርጌ name የሚለውን ስለጻፍኩኝ my name ስለው እዚህ ጋር print ጨምርበት እዚህ ጋር print ሲያደርግልኝ የመጀመሪያው ላይ my name is አየለ ብሎ ይጽፋል። እንደገና ከዚህ ከ function ኑ ውጪ ራሱ ታዋቂነት አለው global በሚለው ስለጻፍኩት print my name ስለው እዚህኛም my name is አየለ ብሎ ይጽፋል ማለት ነው። ለሙከራ ያህል ስሙን ጽፈን የምንጠራው ይሄ አየለ የሚለው name የሚለው variable ወይም ተለዋዋጭ በ function ውስጥም ከ function ኑም ውጪ ታዋቂነት አለው ማለት ነው። Global የሚለውን ትዕዛዝ ከዝምድና ውጪ የታወጁ አጠቃላይ ተለዋዋጮች ወይም global variables ዋጋ በዝምድናዎች ውስጥ ለመቀየርም ያገለግላል። Global የሚለው ቁልፍ ቃል ማለት ነው። ለምሳሌ እዚህ ጋር እንደምታዩት name እኩል ይሆናል አየለ ይላል። ይሄ global variable ነው። ከ function ውጭ ስለተጻፈ እንደገና ደግሞ እዚህ ውስጥ global ብዬ name ብያለሁ። ይሄንኑ global ብዬ define አድርጌዋለሁ። እዛ name ብዬ በቀለ ብያለሁ። አሁን my name የሚለውን ሳስሮጥ ይሄኛውን መልሼ እዚሁ ጋር ኮፒ ላድርገው፣ ላይኛው ላይ print እንዲያደርግልኝ function ውስጥ print ሳደርግ my name is በቀለ ብሎ ይጽፋል። እንደገና ደግሞ ይሄ አሁን ከ function ኑ ውጪ እንደገና print my name is name ስለው እዚህ ጋር አየለ ቢሆንም እዚህ ግን global key ተጠቅሜ global name ብዬ ስሙን ወደ በቀለ ስለቀየርኩት እዚህ ጋር በቀለ የሚል ይሰጠኛል ማለት ነው እንጂ አየለ የሚለው ይቀየራል ማለት ነው። ስለዚህ global ቁልፍ ቃል በ function ውስጥ የስሙን ዋጋ የ variable ን ዋጋ ለመቀየር ያገለግላል ማለት ነው። አሁን እዚህ ጋር ሳስሮጠው ሁለቱም ላይ my name is በቀለ፣ my name is በቀለ ይለኛል ማለት ነው። በዚህ መልክ የ global variable ኦችን ወይም የ global አጠቃላይ ተለዋዋጮችን ዋጋ በ function ውስጥ መቀየር እንችላለን ማለት ነው። በሚቀጥለው ላይ የ Python የውህብ ወይም የመረጃ አይነቶች Python data types እናያለን። እስከሚቀጥለው ፕሮግራም እስከምንገናኝ በሰላም ቆዩኝ። ከወደዳችሁ like እና share አድርጉት። እንዲሁም subscribe እያደረጋችሁ ተመሳሳይ ቪዲዮዎችን እንድትከታተሉ ጋብዛችኋለሁ። አመሰግናለሁ።